ውዶቼ ሰላም አለይኩም ወረህመቱላሂ ወበረካቱ። በክፍል 2 እየመጣሁ ነው ኢንሻአላህ። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ያው እንግዲህ ታሪኩ ምንድነው? ሱብሃንአላህ እህቶችን እንርዳቸው፣ እህቶችን እናግዛቸው። በተለይ ኒቃቢስት ስራ ፈተው የሚሰቃዩትን እንዴት ማገዝ እንዳለባችሁ፣ እንዴት መርዳት እንደምታላባችሁ። በነገራችን ላይ አረቦች አንድ ባህሪ ያላቸው፣ የሆነ ሀሳብ ስታቀርቡላቸው ያንን ሀሳብ ባይፈልጉትም የሆነ ጊዜ ግን ይቀበሉታል፣ ይቀበሉታል። ምሬ ነው የምላችሁ። አውዙ ቢላሂ ሚነ ሸይጣን ረጂም። አህያው ጮኸ ብዬ ነው ቪዲዮውን ያጠፋሁትና ኢንሻአላህ እንደውም አንድ ገጠመኝ ልንገራችሁና ከዛም በኋላ አንድ ጊዜ እኔ ስራ ፈትቼ ስቀመጥ የሆነ ቤተሰብ የኔ አካል የሆነ አሁንም ለዘመዴ ስራ ፈልግላት ይላታል። ከዛ ስራ ፈልግላት ሲላት አይ እሷ እኮ ስራ አምጥቼ ነበር ግን ኒቃብ ስለሆነች አልፈለጉም ስትለው ማለት ነው። ወላሂ ቀጥታ ለቤተሰብ ምንድነው ያለ እንደ እሷ የሄደችበትን አላማ ጥላ እኮ ተሸፋፍና ነው የተቀመጠች ምናምን ነገር። ከዛም በኋላ እሷ በቃ ተቀምጣ ነው የምትውል፣ ስራ አትሰራ ምናምን የሚል ነገር ነው። ከዛ ቤተሰብ እውነት ነው የመሰለው ኢላ እናት ስትቀር፣ እሷ ግን ልጄ ትረፍልኝ ምናምን ነገር በቃ ተዋት፣ አትነዝንዟት፣ እረፍት ታድርግ። ያው ማለቴ በቃ ሰው ቤት እንዴት እንደሆነ ስለምታውቀው ትንሽ በቃ ኢንሻአላህ አላህ ነገ ያመጣላታል፣ አላህ እኮ ረዛቂ ነው ምናምን ይሄ ነገር በአእምሮ አለ። አልሐምዱሊላህ ረብል ዓለሚን ጥሩ እንዲህ አይነት ኢማን ያላት እናቴ ነች። ኢንሻአላህ አላህ ይጠብቅልኝ ሀቂቃ ማለት ነውና እንደዚህ አይነት ችግር ተፈጥሯል። እንደውም የሆነ ጊዜ ሰምቼዋለሁ ይሄን ነገር፣ እሱ ላይ ተዘብዝፈሽ እሱ ላይ ተለጥፈሽ ተገላልጠሽ ምናምን አትሰሪም እንዴ ያለኝ ሰው አለ። እና ደንግጬ ከዛ ማዘር ስጠይቃት አይ እንደዚህ እንደዚህ ተብሎ ነው ያለችኝ። እና አብሽሩ፣ ለማንኛውም እህቶቼ አላህ ሪዝቃችሁን ይክፈትላችሁ። እንግዲህ እህቴን እስኪ የጻፈችው comment አለ። በዚህ comment አብረን እንማርበት። ባረከላሁ ፊኩም። እስኪ ላንብብላችሁ ውዶች፣ እስኪ ዱአ አድርጉልኝ። ዱባይ ነው ያለሁት። በኒቃቤ ምክንያት ስራ አጥቼ እየተሰቃየሁ ነው። አገር መግባትም አልቻልኩም። በዚህ አሁን በተሰጠው አዋጅ ተጠቅሜ እንዳልገባ ስራ አጥቼ እየተሰቃየሁ ነው። ያው ዱባይ እንደምታውቁት እንኳን ኒቃብ የሚለብሱትን ቀርቶ ሙስሊም አንፈልግም እያሉ ነው። በዱአችሁ አትርሱኝ። ስብሓንላህ ወላሂ ከባድ ነው። ሙስሊም አንፈልግም። አጂብ እየተሰቃየሁ ነው። ዱባይ እንደምታውቁት እንኳን ኒቃብ የሚለብሱትን ቀርቶ ሙስሊም አንፈልግም እያሉ ነው። በዱአችሁ አትርሱኝ። ወላሂ በኒቃቤ በሂጃቤ አጽንቶኝ አላህ ወደ ሀገሬ እንድመለስ ነው ምኞቴ። በአላህ ይዣችኋለሁ። ዱአ አድርጉልኝ ወደ ሀገር እንድመለስ። እንደሚታወቀው ዱባይ አስቸጋሪ ነው ለኒቃቢስቶች ይላል። አላህዬ ኢንሻአላህ ያ ረብ اللهم بمنه وكرمه وعزتك وجلالك يا الله أسألك بأسمائك الحسنى يا رب ارزقها هذه እህታችን يا رب ኢንሻአላህ ሪዝቋን ክፈትላት ወይ በሀገሯ ላይ ኢንሻአላህ ትዕግስትን ሰብርንም አላህ ስጣት يا رب يا كريم يا الله። እንዲሁም ደግሞ ዱባይ ላይም ከሆነ አላህ ኸይረን የሆነ ሪዝቅ አላህ ይወፍቅሽ። ቪዲዮን የምታዩ ሁሉ ኢንሻአላህ ዱአ አድርጉላት ውዶችዬ። እህቴ ደግሞ እስኪ ነይ ተሎ በውስጥ መስመር አውሪኝ ማለት ነው ኢንሻአላህ። ቁጥር አለኝ 0922861893። ባረከላሁ ፊኩም። እንግዲህ ውዶችዬ ሱብሃንአላህ ድሮ ላይ አልሐምዱሊላህ አንድ ነገር ልንገራችሁ። እኔ አንድ ስራ ላይ በነገራችን ላይ ዱባይ ትንሽ ጊዜ ቆይቻለሁና ከዛ ተመልሼ ነው ወደ ሳኡዲ የሄድኩኝና መዳሞቼ ሙስሊሞች ናቸው እንዳሉ ማለት ነው። እና ሶላት አይሰግዱም፣ ሶላት አይሰግዱም። እና እኔ ብቻ ነበርኩ ሰላት የምሰግድ። ይቅርታ አድርጉልኝ ወላሂ እንዲህ ስላችሁ እያጋነንኩ አይደለም። እና ሀበሾችም አሉ ሙስሊም ያልሆኑ፣ እኔ ሙስሊም ነኝ። ከፊሊጲንም አሉ ሙስሊም ያልሆኑ ሙስሊሞችም ጭምር ማለት ነው። እና ግርም ያረጉኝ ነበር። ሰላት ሰዓት ሲደርስ እኔ መስጂድ ልሄድ እንትን ክፍሌ ልሄድ ልሰግድ ስሄድ ማለት ነው የት ነው የምትሄድ ስትል ሰማታለሁ። ልትሰግድ ተዋት ነበር የምትል ስብሓንላህ። አንዳንዴ ደግሞ በጣም ጽናት ሲሆን ልሰግድ ነው ስል ይችን አድርጊልኝና ትሄጃለሽ ማለት። በነገራችን ላይ ሰው የኢማን ደረጃው ትልቅ እንዲ የሆነ እንትን አለው እና ስብሓንላህ በዛን ሰዓት አንዴ ተጣላንና ከፊሊጲን ዋጋ ዘይነብ አለችኝ ሴትዬ፣ በቃ ከእሷ ጋር ከምትጨቃጨቂ አንቺ አልሐምዱሊላህ ሙስሊም ነሽ፣ ቁርአንሽን ይዘሽ ኪታቦችሽን ይዘሽ ቁጭ በይ ለብቻሽ ያለች ይቀናለ። ስብሓንላህ ከዛ ደግሞ በሆነ ወሬ ሲያወሩ ወላሂ እኔ እኮ አልሰግድም ምናምን እያለ መዳሚት ራሷን ዝቅ ስታደርግ እኔ አይቻታለሁ። ምን ልላችሁ ፈልጌ ነው፣ አንድ ነገር ልበላችሁ፣ የምሬን ነው። በተለይ ሙስሊም እህቶቼ እንኳን ኒቃቢስት ሙስሊም አንፈልግም ካሉ ችግር አለ ማለት ነው። አጂብ የምሬ ነው የምላችሁ። ዛሬ ላይ እናንተ ስራ ብትሰሩ ምን ያክል በረካ አላችሁ። አንድ ለምን እህታችሁ እየተሰቃየኝ ነው። ስብሓናላህ ዲኗን ፈልጋ ዲኗን አክብራ ኒቃብ ለብሳ ስራ ፍለጋ ስትሄድ ማለት ነው። እንደውም እንሻላ በተለይ እህቶቼ ወላሂ የምታውቋት ከሆነ ይችን ልጅ ስራ ልትከቷት ይገባል። ወይ ደግሞ እንሻላ እህታችን አብሽሪ፣ አላህ ስብሓን ወተዓላ ሪዝቅሽ የት እንደሆነ አላህ ነው ይዞልሽ። አላህ እንደው የተመቸውና ደስ ያለ ቦታ አላህ ያስቀምጥሽ። አብሽሪ። እኔ አሁን እዚህ አለሁበት ላይ አልሐምዱሊላህ ረብል ዓለሚን ስኖር ስኖር ማለት ነው። ትናንትና ውጭ ሀገር ሁኜ ከተሰቃዩት አይበልጥም። የምር አገር ቤት ኒቃቢስቶች ስቃይ ነው የምትሉ ሰዎች አላችሁ። ውሸት ውሸት። እንደ አረብ ሀገር በጣም ከባድ ነገር የለም እና ሪዝቅሽ የት እንደሆነ አላህ ይዞታል። አብሽሪ፣ ዱዓ አድርጊ። አላህን የጠየቀ አፍሮ አይቀርም። አላህ የበላይ ነው። አልሐምዱሊላህ የሚያበላ የሚያጠጣ የሚያኖር ምናልባት አላህ በሀገርሽ ላይ የበላይ ሊያደርግሽ ይችላል። ኢንሻአላህ ውዶችዬ እና እባካችሁ አግዟት፣ እርዷት። መረዳዳት ኸይር ነውና ማለት ነው። ባረከላሁ ፊኩም። በኒቃብ ዛሬ ላይ በሂጃብ ዛሬ ላይ ብዙ እህቶች ማለት ነው እንደምታዩት የትናንትናው ኡማና የዛሬው ኡማ አንድ አይደለም። ዛሬ እንደ አጋጣሚ ባንክ ቤት ሂጄ ነው አንድ እህቴ እንገናኛለን፣ የአንድ ሀገር ሰዎች ነን እና እኔ ለየኋትና ሰላም አልኳት። ግን በድምፄ እንደምንም ብላ ለየችኝና ሰላም ተባባል። ምንድን ነው ያለችው? እዚህ ሀገር ላይ ሁሉን ነገር ኒቃቧን አውልቃ ምናምን፣ በእርግጥ ኒቃቢስት አይደለችም ግን ሂጃብ ነች። ያ አብያው ቀርቶ የሆነ ብቻ ነጭ በነጭ ሁና ነው። ገብቷችኋል? በነገራችን ላይ የሰው ልጆች አላህ ውስጣቸው ኢማን ከሌለ፣ አላህ ስብሐነ ወተዓላ ውስጣቸው ላይ ፍራቻ ከሌለ የፈለገ ብትለብሱ ከባድ ነው። ወላሂ ምሬ ነው ብላችሁ አንዳንዴ የአላህን ፍራቻ ትናንትና ላይ አረቦች ቢያንስ አልሐምዱሊላህ ረብል ዓለሚን ልብስ ስንለብስ ቢያንስ ሌላው ቢቀር ቅርጽ የማያወጣ አበያ በላይ መደረብ እንዴት አቃተ? የተለብሶት ልብስ ማለት ነው ሰውነታችንን ያራሱ ልብሱ ሌላ ልብስ ያስፈልገዋል። አጅብ አያችሁ፣ ኢማን ሲወርድ የሰው ልጅ ሲበላሽ ልቡ ማለት ነው ሲጃጃል፣ የምሬ ነው የምላችሁ። አያችሁ ይቺ ልጅ ለብሳለች፣ ግን ራቁቷን ናት። አላህ ይጠብቀን። ለምን መሰላችሁ ይሄ ነገር መጀመሪያ እኛ ፍላጎታችን ምንድን ነው? የአላህን ውዴታ ወይስ የሰውን ውዴታ? እንደዛ ሆና ራሱ ማለት ነው እዚህ ሀገር መኖር አልፈልግም፣ ሀገርስ እዛ ኢማን ይኖርሻል አለች። ምን አይነት ኢማን ነው? እንዴት አይነት ኢማን! ሀገርሽ ላይ በቅጡ ሂጃብ ማትለብሽ እህት አልሐምዱሊላህ ረብል ዓለሚን እዛ ነው ኢማን ያለ ብሎ ማለት ምንድን ነው? አልሐምዱሊላህ እዛም ሰው እዚህም ሰው እንዴ የምሬ ነው የምላችሁና አንዳንዴ እወቁ፣ ለራሳችሁ፣ ለህሌናችሁ፣ ለነፍሳችሁ። ጀሰዳችሁ እኮ የሆነ ነገር ያስፈልገዋል። ወላሂ ምሬ ነው የምላችሁ። ጀሰዳችሁ የሆነ ነገር ያስፈልጋል። ይህ ቀልባችሁ የሆነ ነገር ያስፈልገዋል። ለሁሉም ነገር እኮ ስብሃናላህ የሰው ልጅ ልብሱን ካለበሰ ራቁቱን ከሄደ ምን ዋናው ልብ ነው የሚባለው ነገር ምንድን ነው? ዋናው ልብ ይሄ ሌላ ጉዳይ ነው። ልባችን ከተስተካከለ ይች ልጅ እኮ ልቧ ካማረ ብዙ ነገር አይታለች። ከ20 ዓመት በላይ ቆይታለች። እንዴ 20 ዓመት እንግዲህ እድሜዋን ሳውዲ አረቢያ ከጨረሰች ዛሬ ግን ወጣት ወጣት ያጫውታታል። ምን ማለት ነው? ትዳር ይዛለች እኮ ወላሂ ምሬ ነው የምላችሁ። የምትፈልገውን ሁሉ አሟልታለች። ግን ስትነግረኝ ምንም ደስታ የሚባል ነገር የለም። ይሄ አእምሮዋ አያችሁ፣ የሰው ልጅ ሲታመም ልቡ ሲበላሽ ሱብሃንአላህ ገንዘብ ሳይሆን የሚቸግረን እኛ ልባችን እንዴት ብሎ ማስተካከል ነው። እና እንደነዚህ አይነት እህቶች ውብ የሆኑ እህቶች ኒቃብ ለብሰው የአላህን ዲን የበላይ ለማድረግ የአላህን ሀቅ እንደምንም ብለው ያኔ ወንጀል አይሰሩም ማለት እኮ አይደለም። አልሐምዱሊላህ ተገላልጣ ከምትሄደዋ ሴት ይልቅ ተሸፍና የምትሄደዋ ሴት የተሻለች ናት። ለምን ምናልባት መጥፎ ልትሰራ ትችላለች፣ ግን ብዙዎችን አትፈትንም። ስብሃናላህ ተገልጣ የምትታይ ሴት ግን ስንት ሰው ነው የምትፈትን? እስቲ በአንድ ቀን እንኳ፣ በአንድ ቀን እንኳ። እና ውዶችዬ ባረከላሁ ፊኩም እና እህቶችን ባካችሁ እርዷቸው። እንሻላ እህታችን አብሽሪ፣ እህቶቼ ደግሞ እንሻላ ሁላችሁም ዱዓ አድርጉላት። ወይ አላህ በሀገሯ ላይ የተሻለ ነገር አላህ እንዲሰጣት ወይ ደግሞ እዛው ላይ ሆና አላህ ሪዝቋን ሰጥቷት የተሻለውን በሰላምም ወደ ሀገሯ በሰዓት ወደ ሀገሯ እንድትመለስ የሁላችን ዱዓ ሊሆን ይገባል። እውነቴን ነው የምላችሁ እናንተ ማለት ነው ዋናው ልብ ነው እያላችሁ የምትጀጃሉ እህቶች አንድ ቀን ዋጋ መክፈላችሁ አይቀርም። የምር ነው የምላችሁ። ዛሬ እህቶች ጨርቃቸውን አውልቀው የሚሄዱ እኮ መጀመሪያ የጀሰድ ልብሳቸውን ስላለበሱ ነው ብዙዎቻችን ማለት ነው። ዋናው ልብ ከዛ ቆይታ ደግሞ ማለት ነው እንደኔ አይነት ሚዲያ ላይ ኒቃብ ለብሳ ሚዲያ ስታያት አንቺ እዚህ ትላላጫለሽ እዚህ እያለ ትሳደባለች። ብዙ እኮ ስድብ አለ እኔ ጋር። ምንድነው ሚዲያ ላይ የምትወጪ?
ምን ሆነሽ ነው ቤት አትቀመጭም እንዲ አንቺ ብሎ ኒቃቢስት የምትሉ እህቶች አላችሁ። ሱብሃንአላህ፣ አላህ ልብ ይስጣችሁ። እኔ ይሄን ነገር ቦታ ስለማልሰጠው ነው። እሺ። እና አንዳንዶች ደግሞ ቦታ አትስጭ ትሉኛላችሁ። ቦታ ብሰጥማ ድጋሚ አታውኝም ነበረ። ሱብሃንአላህ። እና እህቴ አብሽሪ፣ አላህ ያግዝሽ፣ አላህ ያግዝሽ። ሁላችሁም ዱአ አድርጉላት። ባረከላሁ ፊኩም። ቪዲዮዬን እስኪ ለብዙዎች እንዲደርስ ይሄ ነገር ጠቃሚ ምክርም ስለሆነ ኢንሻአላህ share አድርጉት፣ like አድርጉት። ኢንሻአላህ ባረከላሁ ፊኩም። አንድ ሰውን ቢቀይር ለእኔ ትልቅ ነው። አልሐምዱሊላህ አንድ ሰውን የቀየረ እኮ ዓለምን ነዋ። ሱብሃንአላህ ባረከላሁ።